ቆንጆ የፀጉር ውህድ ነው የምናዘጋጀው። ከዛ በመቀጠል እንደዚህ የሚያምር ክሬም ከሆነልን በኋላ እዚህ ላይ እንቁላል ማድረግ ትችላላችሁ። ስለዚህ አሁን ውህዳችን በጣም ቆንጆ አድርገን ስላዋሃድነው እንደዚህ ደርሶልናል። አሁን ወደ መቀባት ነው የምንሄደው። ስለዚህ እንደዚህ በደንብ አድርሳችሁ ጫፉ ድረስ ፀጉራችሁን ትቀቡታላችሁ። ሰላም የአይኔ ቤተሰብ፣ ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ለቤቴ አዲስ የሆናችሁ subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ነባሮችም እንኳን ደህና ቆያችሁኝ ብያለሁኝ። ይሄ የዛሬ ቪዲዮ እንግዲህ በጣም ቆንጆ የፀጉር ውህድ ነው የምናዘጋጀው። ለፀጉራችን በጣም ወሳኝ የሆነ ነገር ነው። ሙዝ ነው የምንጠቀመው። አንድ ሙዝ በቂ ነው ለኔ። እናንተ ግን እንደ ፀጉራችሁ ብዛት ሁለት ሙዝን መጠቀም ትችላላችሁ። ሙዝ በጣም ቆንጆ ነው ለፀጉራችን። ፀጉራችን ስሮቹ እንዲነቃቁ እንዲሁም ዛላው ያማረ እና ቆንጆ ፀጉር እንዲኖረን ያግዘናል። በጣም አሪፍ ነው ማለት ነው። በሳምንት ሁለቴ የሙዝ ውህድ ብትጠቀሙ በጣም አሪፍ ለውጥ ፀጉራችሁ ላይ ታያላችሁ። ስለዚህ ለመፍጨት እንደሚመቸኝ ሙዜን ቆረጥ ቆረጥ አድርገዋለሁኝ። በጣም የበሰለ ሙዝ ስለሆነ ያን ያህል ለመፍጨትም ብዙም አያስቸግርም። ከዛ እንደዚህ ከቆራረጥኩት በኋላ ቀጥታ ወደ መፍጫዬ ነው የምከተው ማለት ነው። በነገራችሁ ላይ ከዚህ ውህድ ጋራ አቮካዶ መጠቀም ትችላላችሁ። ቆንጆ ነው። አቮካዶ መጨመር ትችላላችሁ፣ እንደ ምርጫችሁ ነው። እኔ ግን ሙዝ ብቻ ነው ለዛሬ የምጠቀመው። መፍጫዬ ላይ ከጨመርኩኝ በኋላ ፈጭቼ እመለሳለሁ። የእናንተንም ጊዜ ለመቆጠብ ያህል ፈጭቼ ተመልሻለሁኝ። ቀጥታ እንደዚህ አይነት ጎድጓዳ ሳህን ላይ አድርጋለሁ። በጣም ቆንጆ ክሬም ነገር ነው የሆነልን። ፀጉራችን ላይ ስንታጠበውም አያስቸግረንም። እንደዚህ ቆንጆ አድርገን ከፈጨነው ማለት ነው። በደንብ ካልፈጨነው ፀጉራችን ስንታጠብ ሊያስቸግረን ይችላል ማለት ነው። ስለዚህ እንደዚህ ላም እስከሚል ድረስ መፍጨት ይኖርባችኋል። ከዛ በመቀጠል እንደዚህ የሚያምር ክሬም ከሆነልን በኋላ እዚህ ላይ እንቁላል ማድረግ ትችላላችሁ። እንቁላሉን አብራችሁ አትፈጩትም፣ ግን እዚህ ጋር ማዋሃድ ይቻላል። እኔ የተጠቀምኩት እርጎ ነው። እርጎ ከሌላችሁ አንድ እንቁላል ላዩ ላይ ጨምራችሁ ቀላቅላችሁ መቀባት ይቻላል። እኔ የተጠቀምኩት እርጎ ነው። እርጎ እንግዲህ በግምት 3 ማንኪያ የሚሆን እርጎ ተጠቅሜያለሁ። ከዛ እርጎዬን ከጨመርኩኝ በኋላ በደንብ አዋህደውና ቀጥታ ምንድነው የምጨምረው እዚህ ላይ፣ እናንተ coconut oil መጠቀም ትችላላችሁ። እኔ የተጠቀምኩት olive oil ወይም ደግሞ የወይራ ዘይት ማለት ነው። የወይራ ዘይት ለፀጉራችን በጣም ቆንጆ ነው። ስለዚህ እሱን ነው እኔ ሁል ጊዜ ምርጫዬ የወይራ ዘይት ነው። ለፀጉር የሚስማማኝ እሱ ነው። እናንተ ግን እንደ ምርጫችሁ የምትቀቡትንም ቅባት ማድረግ ትችላላችሁ። ስለዚህ እንደዚህ ወፈር ያለ በጣም ቆንጆ ውህድ ነው። በደንብ አድርገን እናዋህደዋለን። ሙዙን ከእርጎ ጋራ በደንብ አድርገን እናዋህዳለን። ከዛ በመቀጠል ደግሞ የጨመርነው የወይራ ዘይትም አንድ ላይ በደንብ መዋሃድ አለበት። አንድ ላይ ሁሉንም አዋህደዋለሁኝ። ስለዚህ አሁን ውህዳችን በጣም ቆንጆ አድርገን ስላዋሃድነው እንደዚህ ደርሶልናል። አሁን ወደ መቀባት ነው የምንሄደው። ፀጉራችን በደንብ በጠር በጠር ካደረግን በኋላ ወደ መቀባቱ ነው የምንሄደው። ከዛ ፀጉራችንን እየከፈልን በደንብ አድርገን ፀጉራችንን እንቀባዋለን። እንዴት ደስ እንደሚል ደስ ሲቀቡ ፀጉራችሁ ራስ ነው የሚያደርግላችሁ፣ ቅዝቅዝ ያደርጋል። በጣም ቆንጆ ነው። ስለዚህ እንደዚህ በደንብ አድርሳችሁ ጫፉ ድረስ ፀጉራችሁን ትቀቡታላችሁ። ጫፍ ጫፉ ድረስ በተለይ መንታ ፀጉር ምናምን የተሰባበረ ፀጉር ካላችሁ በጣም ቆንጆ ነው። ጫፉ ድረስ በደንብ አዳርሳችሁ ተቀቡት። ውስጥ ውስጡን ቆዳችን ማሳጅ እያደረግን በደንብ አድርገን አዳርሰን ፀጉራችንን እንቀባለን።
በደንብ አድርገን ውስጥ ውስጡን አዳርሰን የተያያዘ ከመሰለንም እያበጠርን በደንብ እንዲገናኝ አድርገን እንቀባለን። ስለዚህ በጣም ቆንጆ ነው ይሄ ነገር፣ ሞክሩት፣ ትወዱታላችሁ። በሳምንት ሁለቴ በመጠቀም ፀጉራችሁ እንዲያድግና የፀጉራችሁ ጤናማ ፀጉር እንዲኖራችሁ ማድረግ ትችላላችሁ ማለት ነው። የራሳችንን ፀጉር ከዛ በደንብ አድርጌ ከተቀባሁት በኋላ እንደዚህ በደንብ አድርጌ አበጥረዋለሁኝ ማለት ነው፣ በደንብ እንዲገናኝ። ከዛ ሸፍንና አስቀምጠዋለሁ ለ30 ደቂቃ ማለት ነው። ሽፍን አድርጋችሁ ፀጉራችሁ ሙቀት እንዲሰማው ከ30 ደቂቃ በኋላ እታጠባለሁ ማለት ነው። በሚስማማችሁ ሻምፖ መታጠብ ነው። ከዛ ፀጉሬን በደንብ ከታጠብኩኝ በኋላ እርጥቡ ላይ ቅባት እቀባዋለሁ። እኔ የምቀባው ቫቲካ ቅባት ነው። እናንተ የሚስማማችሁን ቅባት መጠቀም ትችላላችሁ። እኔ ይሄ ነው የምጠቀመው ቅባት ስለሆነ ይሄንን የተቀባሁት። ፀጉራችሁ በእርጥቡ ላይ ተቀቡት። ለምንድን ነው እርጥብ ላይ መቀባት የሚጠቅማችሁ? ፀጉራችሁ እንዳይበጣጠስና ከደረቀ በኋላ ስታበጥሩት ብጥስጥስ ነው የሚለው ፀጉራችሁ። እርጥቡ ላይ ቅባት ከተቀባችሁ ስለሚለሰልስ ለማበጠርም ይመቻችኋል። ቅባትም ደግሞ ፀጉራችሁ በደንብ ያገኛል ማለት ነው። ዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት አልጠራጠርም። ከዛ ሁለት ቦታ ፀጉሬን ሰርቻለሁ። መልካም ጊዜ።